ስለ ረመዳን፣ ስለ ነብዩና ስለ ቴምር የማናውቃቸው ልዩ ታምራቶች። በመጀመሪያ ሙስሊም ለሆናችሁ እህት ወንድሞቻችን እንኳን ለረመዳን ጾም በሰላም አደረሳችሁ እያልን በዛሬው መሰናዷችን ስለ ረመዳን፣ ስለ ነብዩ መሐመድ አለይሂ ሰላም ረሱሉላህ እንዲሁም ስለ ቴምር በረከቶች ጠቃሚ መረጃዎችን እንነግራችኋለን። የመረጃ ምንጮቻችን አዲስ አድማስ ጋዜጣና ፋና ብሮድካስቲንግ ኮርፖሬት ናቸው። በመጀመሪያ በረመዳን ሰዓት ለአፍጥር የምንጠቀመው ቴምር የጤና በረከቶቹ ከሳይንስ አንጻር እንመለከታለን። ቀጥለን ደግሞ ከአዲስ አድማስ ጋዜጣ ረመዳንና ነብዩ መሐመድ በሚል ርዕስ በኑር ሁሴን የተዘጋጀውን አስደናቂ ጽሑፍ እናቀርብላችኋለን። መልካም ቆይታ። የቴምር 10 የጤና በረከቶች። ቴምር በቫይታሚን ማዕድናትና በተለያዩ ንጥረ ነገሮች የበለጸገ መሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። አንደኛ፣ ስብና ኮሌስትሮል። ከየትኛውም የኮሌስትሮል አይነቶች የጸዳና በጣም አነስተኛ የስብ መጠን ያለው መሆኑ ክብደት መቀነስ ለሚፈልጉ ተመራጭ ነው። ሁለተኛ፣ ፕሮቲን። ቴምር በፕሮቲንና አስፈላጊ ማዕድናት የበለጸገ መሆኑ ለሰውነት እጅጉን ጠቃሚ ያደርገዋል። ሶስተኛ፣ ቫይታሚን። በቫይታሚን የበለጸገ ሲሆን ከቫይታሚን አይነቶች B1፣ B2፣ B3፣ B5፣ A1ን አካቶ ይዟል። አራተኛ፣ ኃይልና ጉልበት። ቴምር ቀላል የማይባል የኃይል ክምችት ስላለውም ንቁና በኃይል የተሞላን እንድንሆን ያስችለናል። አምስተኛ፣ ፖታሲየምና ካልሲየም። ቴምር የፖታሲየም ክምችቱ ከፍተኛ በመሆኑ በልብ በሽታ እንዳንጠቃና አካላችን ውስጥ ያለው የኮሌስትሮል መጠን እንዲቀንስ ከመርዳቱም በላይ በአንጻሩ አነስተኛ የሶዲየም መጠንና ከፍተኛ ፖታሲየም መጠን በመያዙ ለጤናማ የነርቭ ስርዓት ወሳኝ ያደርገዋል። ስድስተኛ፣ ብረት። ቴምር በብረትና በፍሎሪን የበለጸገ መሆኑ ደግሞ ብረቱ የብረት ማዕድን እጥረት ላለባቸው፣ ፍሎሪኑ ደግሞ ጥርስን ከመበስበስ ለመታደግ ይረዳል። ሰባተኛ፣ ድርቀት። ለድርቀትም ቢሆን ውሃ ውስጥ የተነከረ ቴምር መመገብ ፍቱን እንደሆነ ይታወቃል። ስምንተኛ፣ ሰውነትን ማጽዳት። አልኮል በመጠጣት ሳቢያ ሰውነት ውስጥ የሚከማቸውን መርዛማ ኬሚካል ከሰውነታችን ውስጥ በማስወገድም ይረዳል ቴምር። 9. ካንሰርና የአይን ችግር። የአይን ህመም ችግርንና የሆድ ካንሰርን ለማከምም ተመራጭ ነው ቴምር። አስረኛ፣ የቆዳ ችግር። ቴምር የቆዳ ችግሮችን በማስወገድም መልካም ዝና ያለው ሲሆን ጸጉርን በማፋፋት የጸጉር መሳሳትንም ይከላከላል። ረመዳንና ነብዩ መሐመድ በኑር ሁሴን። በረመዳን ወቅት የነበሩትን የነብዩ መሐመድ ተግባሮች ምን እንደሚመስሉ ብንገምት ምናልባት ከባድ አድርገናቸው ሊሆን ይችላል። እውነት የነብዩ የረመዳን ተግባሮች ከባድ ነበሩ? አምላክ ነቢያትን ከራሳቸው ሕዝብ መካከል መርጦ ሲልክ ሕዝቦችን ወደ ትክክለኛው መንገድ እንዲያስገቡና የአምላክ ተገዢዎች እንዲያደርጓቸው በሚል ነው። ነቢያቶች እንደ ሁላችንም ሰዎች ናቸው። ራእይ መቀበላቸው ወይም በእነሱና በአምላክ መካከል አንድ ቅዱስ መንፈስ መኖሩ ከኛ የተለዩ ያደርጋቸዋል። ከአምላክ የተቀበሉት ራእይ ወይም ሕጎች በሰው አቅም የሚቻል መሆኑን ለማስተማር በተግባር አሳይተው ለኛ አርአያነታቸውን ያረጋግጣሉ። ነቢዩ መሐመድ ልክ እንደ ማንኛውም ሰው ይበላሉ፣ ይተኛሉ፣ ሚስት አግብተው ወልደዋል። ማንም የሚያደርገውን ያደርጋሉ። ነገር ግን የሰው ልጆች አርአያ መሆናቸውንም አሳይተዋል። ነቢዩ አርአያነታቸውን ሲያሳዩ ከተሰጣቸው መመሪያ ውጭ ሆነው አይደለም። የአምላክን ራእይ በተግባር ማሳየታቸው የአምላክ መመሪያዎች በሰው ልጅ አቅም መከወን እንደሚችሉ ለመጠቆም ነው። ነቢዩ ተግባር ላይ አውለው ካሳዩን የአምላክ ትሩፋቶች መካከል አንዱ የረመዳን ጾም ነው። አማኞች በረመዳን ወቅት የነበረውን የነቢዩ የህይወት እንቅስቃሴዎች የመከተል ግዴታ አለባቸው። ነቢዩ በሚስታቸው አይሻ የሚራመድ ቁርአን መባላቸው አጠቃላይ ህይወታቸው የቁርአን ትርጓሜ በመሆኑ ነው።
ጾም በአማኞች ላይ ግዴታ መሆኑን አምላክ በቁርአን ውስጥ እንዲህ ይገልጸዋል። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈው ሁሉ በእናንተም ላይ ተጻፈ፣ ተደነገገ፣ ልትጠነቀቁ ይከጀላልና። አልበቀራ 183። በተቀደሰው የረመዳን ወር ላይ የአምላክ በረከቶች የተትረፈረፉ ናቸው። ነቢዩ መሐመድ እንዲህ ይሉናል። የረመዳን ወር ሲጀመር የገነት በሮች ይከፈታሉ፣ የሲኦል በሮች ይዘጋሉ፣ እንዲሁም ሰይጣኖች ይታሰራሉ። እንደ እስልምና ጠበብቶች ከሆነ እኛ ሰዎች ደካማ ፍጡር በመሆናችን ለዓለማዊ ጥቅም፣ ሀብት፣ ውድድር፣ አሉባልታዎችና ለሌሎች ፈተናዎች ቶሎ እንሸነፋለን። ነገር ግን የረመዳን ወርን በአግባቡ በመጾምና በመተግበር ተሸናፊ ስሜታችንን እስከ ወዲያኛው ማሸነፍ እንችላለን ይላሉ። ለመሆኑ ነቢዩ መሐመድ በረመዳን ወቅት የነበራቸው ሕይወት ምን ይመስላል? የሚከተለውን እንመልከት። ስግደትና ፍጥሪያ በረመዳን። ሌሊቱ ከመንጋቱ በፊት ነቢዩ ጾማቸውን ያስራሉ ወይም ይበላሉ። ነቢዩ የምግብ እጥረት ባለበት ወቅት ቀርቶ የተትረፈረፈ ሲገኝ እንኳን የሚበሉት በጥቂቱ ነው። የጨጓራችን 1/3 ለምግብ፣ 1/3 ለውሃ፣ ሌላው 1/3 ለአየር መዋል አለበት ብለዋል። የነቢዩን የእግር ኮቴ እንደመከተላችን መጠን በረመዳን የምናግበሰብሰውን ብዙ ምግብ ቀንሰን ምንም ለሌላቸው ምስኪኖች ማካፈል እንዳለብን እስልምና ይመክራል። ነቢዩ የፈጅር ወይም ጎህ ሊቀድ ሲል የሚሰገድ ሰላት ከሰገዱ በኋላ አይተኙም። ከሰላታቸው በኋላ ዚክር ወይም አምላክን ማስታወስ የማድረግ ልምድ ነበራቸው። በተጨማሪም ቁርአንን ያነበንቡ ነበር። ቤተሰቦቻቸው በዚህ ተግባር ላይ አብረዋቸው እንዲሳተፉ ያደርጉም ነበር። ሙስሊሞች 30 ቀን በሚውለው የረመዳን ወር ላይ 30 ጁዝ ያለውን ቁርአንን በቀን አንድ ጁዝ በመቅራት እንዲያጠናቅቁ ይመከራል። ነቢዩ በኢማም አህመድ ሐዲስ ውስጥ እንዲህ ብለዋል። ጾምና ቁርአን በፍርድ ቀን ከአላህ ጋር የሚያማልዱ ናቸው። ጾማችን ጌታ ሆይ ይህን ሰው ከምግብና ከሌሎች ፍላጎቶች አቅቤዋለሁ፣ እባክህን አማላጅ ልሁንለት በማለት አላህን ይጣራል። ያነበነብነው ቁርአን ደግሞ ይህን ሰው ማታ ከመተኛት ከልክየዋለሁና እባክህን ላማልደው ይልልናል። የሁለቱም ጥያቄ በአላህ ዘንድ ተቀባይነት ያገኛል። ጠዋት ፀሐይ ከወጣች በኋላ አማኞች ግዴታ ያልሆኑ ወይም ሁለት የጸሎት ስግደቶችን አድርሰው ወደ ዕለት ስራቸው፣ ወደ ትምህርት ቤት ወይም ወደ ቤት ስራቸው መሰማራት እንዳለባቸው የነቢዩ ተግባሮች ይመሰክራሉ። በአጠቃላይ በረመዳን ወር የነበረው የነቢዩ ሕይወት በሶላቶች የተሞሉ መሆናቸውን ሐዲሶች ይናገራሉ። በረመዳን ወር የማፍጠር ወይም ጾም የመስበር ጉዳይ ትልቁን ቦታ ይይዛል። ነቢዩ ቀኑን ሙሉ ጾመው አንዳንድ ጊዜ የሚያፈጥሩት በአንድ ቴምር ብቻ ሊሆን ይችላል። በእርግጥ በሳቸው ጊዜ ምግብ እንደ ልብ ስለሌለ ሊሆን ይችላል። ነገር ግን አልፎ አልፎ ብዙ ምግብ ሲያገኙ እንኳን ከላይ የጠቀስነውን 1/3 ብቻ ነበር ወደ ሆዳቸው የሚያስገቡት። ሐኪሞች ቀኑን ሙሉ የጾመ አንጀት ብዙ ምግብ ከወሰደ የአንድ ሰው ጤና እንደሚታወክ ከነገሩን በተጨማሪ ምግብ ማግበስበስ ከነብዩ የሕይወት ፈለግ ጋር የሚጣረስ ነው። ፀሐይ ጠልቃ ጾማችንን ከሰበርን ወይም ካፈጠርን በኋላ ተራዊህ የተባለ መስጂድ ውስጥ በጋራ የሚሰገድ ሰላት አለ። ተራዊህ 23 ረካዓ ያሉት የሱና ወይም የፈቃደኝነት ሰላት ነው። በተራዊህ ሰላት ሙስሊሞች በአንድ መስጂድ ውስጥ ከመሰባሰባቸው በላይ አንድ ሰው ከአምላክ ጋር ያለውን ግንኙነት በእጅጉ የሚያጠናክርበት ነው። ምጽዋት በረመዳን። ነቢዩ መሐመድ በረመዳን ወር በጣም ለጋስ ናቸው። በቡካሪ ሐዲስ ውስጥ ኢብን አባስ እንደዘገቡት ነቢዩ ካለነው ሰዎች መካከል በጣም ለጋስ ናቸው። በተለይ ደግሞ በረመዳን ወር የበለጠ ለጋስ ነበሩ። በተጨማሪ በቡካሪ ሐዲስ ውስጥ ያለው የነቢዩ ንግግር ይህን ይመስላል። በየቀኑ ፀሐይ ስትወጣ በማንኛውም ሰው መገጣጠሚያ ወይም አጥንት ማለትም እጅና እግሩ ላይ ሰደቃ ወይም ምጽዋት አለ።
ሁለት ሰዎችን በፍትሃዊነት መዳኘት ሰደቃ ወይም ምጽዋት ነው። አንድን ሰው በመጓጓዣ እንስሳው ላይ እንዲወጣ ማገዝ ወይም ዕቃውን መጫን ሰደቃ ነው። መልካም ንግግር ሰደቃ ነው። ለስግደት የምናደርገው እያንዳንዱ እርምጃ ሰደቃ ነው። ከመንገድ ላይ እንቅፋቶችን ማስወገድ ሰደቃ ነው። በሌላ ሐዲስ ላይ ደግሞ ፈገግታ በራሱ ሰደቃ ነው ብለዋል። ምስጋና በረመዳን። አማኞች ሁል ጊዜም ቢሆን አመስጋኞች መሆን አለባቸው። በተለይ ደግሞ በረመዳን ወር የምስጋናቸው መጠን ከፍ ማለት አለበት። በአል አልባኒ ሐዲስ ውስጥ ነቢዩ ይህን ተናግረዋል። በእርግጥም ምግብ የበላና ውሃ የጠጣ አንድ ሰው ለአላህ የሚያቀርበው ምስጋና ከጾመኛ ሰው እኩል ምንዳ ያስገኝለታል። አላህ በቁርአን ውስጥ እንዲህ ይለናል፣ ጌታችሁም ብታመሰግኑ በእርግጥ እጨምርላችኋለሁ፣ ብትክዱም እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሱ። ኢብራሂም 7። ምስኪኖችን፣ ቤተሰቦችንና ወዳጆችን መጠየቅ። ነቢዩ በረመዳን ወር ቤተ ዘመዶችን የመጠየቅና እንግዶችን ለፍጥሪያ የመጋበዝ ልምድ ነበራቸው። በተለይ ደግሞ ምንም የሌላቸውን ምስኪኖች በረመዳን ወር ያበሉ ነበር። አላህ በቁርአን ውስጥ እንዲህ ይላል፣ ሰይጣን እንዳትለግሱ ድህነትን ያስፈራራችኋል፣ በመጥፎም ያዛችኋል። አላህ ከእርሱ የሆነን ምህረትና ችሮታን ይቀጥራችኋል። አላህም ችሮታው ሰፊ አዋቂ ነው። ምህረት መሻት። አላህ የነቢዩን ኃጢአት ሰርዞ ጀነትን ቃል ገብቶላቸዋል። ነገር ግን ነቢዩ ሁልጊዜም ቢሆን የአላህን ይቅርታ ከመለመን ቦዝነው አያውቁም። በተለይ ደግሞ የበረከትና የምህረት በር ለሁሉም አማኞች በሚከፈትበት የረመዳን ወር ላይ ከሌላው ጊዜ የበለጠ የአላህን ምህረት ይጠይቃሉ። አላህ በቁርአን ውስጥ እንዲህ ይላል፣ ከጌታችሁ ወደ ሆነችው ምህረት መጠኗ እንደ ሰማይና ምድር ስፋት ወደ ሆነችው ገነት ተሽቀዳደሙ፣ ለእነዚያ በአላህና በመልእክተኞቹ ላመኑት ተዘጋጅታለችና። ይህ የአላህ ችሮታ ነው፣ ለሚሻው ሰው ይሰጠዋል። አላህ የታላቅ ችሮታ ባለቤት ነው። ረመዳን ከሌላው ወር የተለየ የሚያደርገው የውስጥ ፍላጎታችን እንዲሟላ ለአላህ ጸሎትና ልመና የምናደርስበት ወር በመሆኑ ነው። ነቢዩ ሙሐመድ በኢብን ማጃ ሐዲስ ውስጥ እንዲህ ይሉናል፣ የእያንዳንዱ ጾመኛ ጸሎት በእያንዳንዱ ማፍጠሪያ ሰዓት ላይ መልስ ያገኛል። በአጠቃላይ በረመዳን ወር የነበረው የነቢዩ ሕይወት ይህን ይመስላል። ቁርአንን መቅራት፣ ነቢዩ ማንበብና መጻፍ ስለማይችሉ በአእምሯቸው ውስጥ ያለውን ነው የሚያነበንቡት። ለሰላቶች ትኩረት መስጠት፣ ተጨማሪ የሱና ሰላቶችን መስገድ፣ የሌሊት ሰላቶችን ማድረስ ወይም ቂያሙል ለይል የሚባለው፣ ምጽዋቶችን መስጠት፣ ከቤተሰብ ጋር ማሳለፍ፣ ምስኪኖችንና እንግዶችን ቤት መጋበዝ፣ ማስፈጠር፣ ከአላህ ምህረት መሻት መጠየቅ፣ ዱዓ ወይም ጸሎት ማድረግ። በመጨረሻ በነቢዩ የአጎት ልጅ አሊ ኢብን ጣሊብ ንግግር እንሰነባበት። አሊ በአልባህያቂ ሐዲስ ውስጥ ነቢዩን እንዲህ ጠየቅኳቸው ይለናል። የአላህ መልእክተኛ ሆይ፣ በረመዳን ወር ምርጥ የተባለው ተግባር ምንድን ነው? ነቢዩ እንዲህ መለሱ፣ አንተ አቡ ሐሰን ሆይ፣ በዚህ ወር ምርጥ የተባለው አላህ ከከለከለው ነገር መራቅ ነው። በዚህ ቅዱስ ወር የአላህ ሰላም፣ በረከትና ፍቅር በሀገራችን ላይ ይውረድ። አሚን።